በዓለገ፣ ነውራም በዓለገ።
በመጀመሪያ ቤተሰብ በጣም በጣም በግብዳው በግብዳው ይቅርታ መጠየቅ እፈልጋለሁ እና ምክንያቱም በባለፈው ቪዲዮ ላይ 10,000 ልንገባ ስለሆነ ለእናንተ ምን ልሸልማችሁ ብያችሁ እና ሽልማቱ 300 ብር ይሁን ወይስ 500 ብር ይሁን ብዬ ለእናንተ ምርጫ ሰጥቻችሁ ነበር። እናም በባለፈው ቪዲዮ ላይ ብዙዎቻችሁ comment ላይ 500 ብር ይሁን፣ 500 ብር ይሁን ብላችሁ ነበረ። በ500 ብር ተስማምቼ በዛሬው ቪዲዮ ልሸልም ነበር። ነገር ግን በሚያሳዝን ሁኔታ ቪዲዮውን ዩቲዩብ አጥፍቶብናል።
አይዞህ አንተ።
ደግሞ ተሸላሚ ነው የምናወጣው ከባለፈው ቪዲዮ comment ላይ ስለነበረ comment ኡንም ማግኘት አንችልም ማለት ነው። በዛሬው ቪዲዮአችን ላይ ያው ይሄንንም ካላጠፉት ከ comment ላይ መርጠን 500 ብር እንሸልማለን። የሽልማቱ ተሳታፊ ለመሆን comment ላይ መጻፋችሁ እንዳትረሱ። የእናንተ እገዛ በጣም ያስፈልገኛል ከምን ጊዜውም በላይ ማለት ነው። ዩቲዩብ በጣም risk ውስጥ እያስገባን ስለሆነ ይሄ ቪዲዮም እንዳይጠፋ ቪዲዮን በደንብ like አድርጉልኝ። እና ሌላው ደግሞ አዳዲሶቹ አንተ አንቺ አዲስ ናቸዋ። ለምን ቤተሰብ ያስፈልጋቸዋል? የምሬን የሰው ልጅ ብቻውን ይሆን ዘንድ አልተፈቀደለትም ብላችሁ ቻናሉን subscribe ታደርጉና ሰማንያችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ቤተሰብ ደግሞ የበጉ ሽልማት challenge እንደቀጠለ ነው፣ እንደቀጠለ ነው። እስከ መስከረም እስከ አዲስ ዓመት ድረስ 20,000 subscriber ከገባን ስፖንሰራችን እንዳለው ለበዓሉ ድምቀት በግ እሸልምልሃለሁ ብሎኛል። ስለዚህ በጉ ያንተም ላንቺም ሊሆን ይችላል። ዝም ብላችሁ subscribe አድርጉ። የኮሪደር ልማት።
ይህ የምታዩት የኮሪደር ልማት ከሰሩት ስራ አንዱ ነው። የወረቀት ማስቀመጫ፣ የጠርሙስና የላስቲክ ማስቀመጫ ነው። Flash light አብርቼ ላሳያችሁ። በጣም ጉድ ነው የምትሉ ሰዎች በሚገርም ሁኔታ ሶስቱም የተለያየ አይደለም፣ አንድ ላይ ነው።
ሰው አይጥልበትም እንጂ አንድ አይነት ዕቃ ነው የሚጥልበት።
እና ለምን ስሙ እንደተጻፈበት አልገባኝም ሰዎች።
ኧረ ጭሚ ያችኛዋን አለያይታችሁ ይመቻችሁ። እሺ።
እንዴ ኬቢሻ ኬቢሻ።
ኧረ እኔ ኬቢሻ አይደለም ኤቢዲ ነኝ።
ይሁን አንድ ግጥም።
5 ሳንቲም ያለው አይባልም ድሃ፣ ከጎንሽ አስተኝኝ አላንኮሻኩሽም።
ኧረ ኤቢዲ ግጥም፣ ኧረ ኤቢዲ ግጥም ትለያለህ ማለት ይመች ብቻ ይመች። አይ እነ ኤልያስ መቼ መቼ ይገጥማሉ አባቴ። አንተ ግጥምን ግጠማት በቃ። ምንድን ናቸው?
ዳጊ ወይ።
ምን ልትይ ነበር?
የኔ ይደርሳል። አንተ ምን ልትለኝ ነበር?
ግድ የለም አንቺ ንገሪኝ።
ችግር የለውም።
እሺ በቃ እኩል በሉ።
ልሄድ ነው።
አፈቅርሻለሁ።
ወዴት?
ማለት?
ወዴት ነው የምትሄጂው?
ታፈቅረኛለህ?
መጀመሪያ የጠየኩሽን መልሽልኝ።
እንዴ ምን እየተካሄደ ነው?
አዎ አፈቅርሻለሁ።
ቆይ እንዴት አፈቀርከኝ? ማለቴ ምን ተሰማ?
ህይወት ተሰማ። ከአንቺ ጋር መሆን ብቻ ነው የምፈልገው።
እኔም እኮ እንደዛ ነው የምፈልገው።
አቤት።
ግን መሄድ አለብኝ።
ሄደች ሄደች፣ ሰበረችው ሰበረችው።
አብረን የሰማነው የፍቅር ዘፈን።
የዘንድሮ ልጆች እንደዚህ ናቸው። አንተና እኔ ግን በዚህ እድሜያችን
እንዴ ሊያደርገኝ ኢየሱስ ጌታ ሆይ ድረስልኝ።
አይዞህ አንተ።
ዘንባባ ገጭተህ ሲኦል ስትሄድ be like።
ወደ ሲኦል እንኳን በደህና መጣ። እንዴት መጣ? የመኪና አደጋ ነው። በመኪና አደጋ ነው ሞቼ የመጣሁት።
አይዞ አይዞ። እንዴ አንተ አምስት ሰው ነው የገጨው?
አረ ከዛ የሚብስ ነበር። ይኸውልህ መኪናው ፍሬን እምቢ ሲለኝ ብዙ ሰው ነበር ፊት ለፊቴ። ግን በቃ እንደምንም ወደ ዛፎቹ አጋጨሁትና በቃ አረጋጋሁት መኪናው።
ዛፎች ማለት እንዴ ወይኔ ወይ አንተ አምስት ዛፍ ገጭተሃል እኮ ወይኔ።
በል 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 ተመለስልኝ አባቴ፣ አትገባም። ይቅርታ በጣም ተመለስ።
ማለት ይላል እንዴ? አምስት ዛፍ እኮ ነው የገጨው ወንድሜ። በዛ ላይ ደግሞ
ቪትስ ነበር ስነድ የነበረው። አልቻለም፣ ይኸውልህ አልቻለም። አራቱንም አይችልልህም ቪትሱ። ተመልሰህ ይኸውልህ ጣጣ አንጨርስ። እኔ ሰሞኑን ሰሞታ በዝቶብኝ ነበር። እንደውም ዛፍ እየገጨ የሚሞት ሰው እያስገባ ነው ምናምን ተብሎ ከታች ደብዳቤ ተልኮልኝ ነበር። አላስገባም፣ ይቅርታ አድርግልኝ። አንተ ልታዘጋኝ ነው፣ ልታሳስበኝ ነው። በል ተመለስልኝ።
አባቴ ትቀልዳለህ፣ እዛም ተልኳል። ይቺ የዘንባባ ኮሪደር ልማት በቃ ሌላ level ገብታለች። እኛን ተውና ብቻ ይመቻችሁ። ከሰው ዛፍ ይበልጣል አባቴ።
ያራዳ ልጅ ምሳሌ አነጋገር battle ይልሃል።
ተልባ ቢንጫጫ ጨጡት ወጋ ቢረሳ ተበሳሳ። ይለያል። ግቢለት። ሰርገኛ መጣ፣ ቀይ ወጡ ደርሷል ወይ? የነ ቶሎ ቶሎ ቤት ጠመዝማዛ።
ኧረ battle ያለማወቅ battle ነው አባቴ። ይህ ምሳሌ አነጋገር battle አይደለም፣ ያለማወቅ battle ብትሉት ጸዴ ነው። የታየው ብቻ comment ምንድን ነው?
ጌታ ሆይ ድረስልኝ።
አባቴ የወንድ ያስንቃል። እግዚአብሔር ስበዋል። በጠረባ ላጥ ብታደርግ ትሄዳለህ ወደ ላይ። ኧረ የእግር ጡንቻ wow! የዚች ከፋ የምር የአንቺ ይለያል። እናትዬ ለሀብታም ልጅ የሚያሽቃብጠው አሰልጣኝ ቢላይ
እስቲ አዎ አዎ፣ ጥሩ ነገር እስቲ ለነገ game እስቲ አዎ አዎ፣ የሚገርም ነው። Coach አዎ wow wow፣ የሚደንቅ ነው አባ ጥሩ ጥሩ። አንተ ጠንባታ ወለበ አንቺ አባቴ ጥሩ ነገር ነው። በቃ
ጋሼ እኔ ያስገባሁት እኮ ምንድን ነው ጥንባታ የሚሉት? ጋሼ እኔ ያስገባሁት
ብብታ አንተ የወርቁ ጫማ father ነግሮኛል።
ጋሼ እኔስ
አንተ ዞር አትልም እንዴ? ገበጣ ምናምን ሞክር።
ገበጣ?
አዎ።
ጋሼ ተው እንጂ እንደዛ አይበል።
ብቱን አልተሻለውም እንዴ ልጅ?
ጎሉን አንተ አስገብተህ ለሀብታም ልጅ ነው የሚያሽቃብጠው። ይህን የደረሰበት ያውቀዋል። ማን ይህን የደረሰበት ነው የሚያውቀው። ኧረ ዴቮ ይመቻችሁ። ተው ግን እንደዛ የማሽቃበጥም የማሽቋለጥም ነገር የምታሳየው አሰልጣኝ ፍቱ። የምር ደስ አይልም።
እኔ አሁን ማለት ነው በጣም ከሰለቹኝ ነገሮች አንዱ ምንድን ነው? የኢትዮጵያ ፊልሞች ስም አወጣጥ፣ የሴት ሌባ፣ የቀን ሌባ፣ የህይወት ሌባ፣ የልብ ሌባ፣ አፍቃሪዋ ሌባ፣ ማን ነው ሌባ፣ ሁለት ሌባ፣ እጩ ሌባ፣ ዲያስፖራው ሌባ፣ ሌባና ፖሊስ፣ ሌባና ሌባ፣ የሌባ ልጅ፣ ሌባ አይሰርቅም። ምንድን ነው ቆይ?
በቃ እንዲህ ነው ከባድ በመኮራረጅ ያለቀ ማለት የኢትዮጵያ ፊልም እግዚአብሔር አስበዋል። በሌባ ነው ጀምሮ በሌባ ይጨርሳል። Wow! ኧረ ይመቻችሁ። ኤምባሲ interview በትርጉም
አስገቡት፣ ተረኛን አስገቡት።
እሺ ሰላም ነው?
አለን አለን ቁጭ በል።
አለን አለን። አይ ችግር የለም እቆማለሁ።
ትቆማለህ?
አዎ
መቆም ትችላለህ። እሺ፣ ወደ Europe ለመሄድ ፈልገህ ነው?
አዎ ወደዛ እኮ መሄድ ፈልጌ እኮ ነው።
የት ሀገር? እሺ
ወደ USA አሜሪካ።
USA ለመሄድ ለምንድን ነው የምትሄደው?
ለትምህርት ፈልጌ ነው።
ትምህርት ለምንድን ነው የምትማረው?
ለመማር። ትምህርት ለመማር ከዚህ ሀገር ውጪ ወደዛ ለመማር።
ለምንድን ነው እዛ ድረስ ሄደህ የምትማረው? እዚህ ትምህርት አለ እስከ 12 ተምረህ ከዛ በኋላ ዩኒቨርሲቲ ገብተህ ስራ ማግኘት ትችላለህ። ለምንድን ነው የምትሄደው ሌላ?
የተሻለ ትምህርት ፍለጋ ነው።
አልተሻለችም እያልክ ነው እንደ ኢትዮጵያ?
ኧረ እሷማ ትሻላለች እኮ።
ከዚህ በላይ የተሻለ የት አለ?
ስለ አለ በቃ የሆነ አሁን እኮ ከዚች ሀገር እኮ አሁን የዛ ያደገች ሀገር ስለሆነች አሜሪካ እዚህ ሄጄ ለመማር።
ለምንድን ነው ያደገችው? እቺ ምን ያንሳታል? ለምንድን ነው ያደገችው?
እንዴ ኧረ አባ በቃ እሺ አታስጨንቀኝ። በቃ ልንገርሽ፣ እኔ እዛ ሄጄ ስራ ለመስራት ነው በቃ ጠፍቼ።
ጠፍተህ ለምንድን ነው የምትጠፋው? ስራ እዚህ አጣህ?
ስራ የለም አጣሁኝ።
ለምንድን ነው የሌለው? በቤተሰብ ተፍ ተፍ አትልም?
ፈለኩ አጣሁ። ቤተሰብም በቃ ምንም ሊያገኝልኝ አልቻለም። አንዴ ምን ላድርግ?
አለመቻል ራሱ ስራ እኮ ነው። አለመቻል ራሱ ስራ ነው። እሱን እየሰራ መኖር ትችላለህ።
ኧረ አባዬ እንዴ ተባበረኝ እንጂ እንዴ።
ለምንድን ነው የምተባበር? ለምንድን ነው የምተባበረህ? እየለመንከኝ ነው። እኔ እኮ ስራዬን በስነ ስርዓት የምሰራ ሰው ነኝ እኮ።
አዎ በቃ በትብብር እኮ ነው። እኮ በስነ ስርዓት ሰርተህ በቃ እኔንም አሁን ለትምህርት በሚለው ላከኝና በቃ እንተሳሰባለን።
ለምንድን ነው ምልክህ? ለምንድን ነው ምልክህ? ቀጥተኛ ነው። እኔ ህጋዊ ነኝ፣ በትክክለኛ ነው መላክ የምፈልገው። ለምንድን ነው አንተ ምልክህ?
ኧረ በቃ እሺ እ?
ሲጀመር አንተ መንገዱን ታውቀዋለህ? መንገዱን ታውቀዋለህ?
መንገዱን እንትኑ ነዋ plane አብራሪ እንደሚወስደኝ እኔ ሌላ ምን ወሰደኝ?
ከዚህ በፊት ሄደህ ታውቃለህ? ለምንድን ነው plane አብራሪ የሚወስድህ? አንተ ራስህ መሆን አለብህ እንዴ! ራስህ መሆን አለብህ።
ራሴን መሄድ ያለብኝ?
ራስህን በእግር እንዴ በእግርህ መግባት ትችላለህ እኮ ደርሰህ ስደት አይደል?
በስደት?
ስደት
ከባድ ነገር ነው። ለሰው ልጅ ከባድ ነገር ነው።
እንዴ በቃ እሺ ትቼዋለሁ። እንደውም በቃ ትቼዋለሁ።
ለምንድን ነው የምትተወው? ለምንድን ነው የምትተወው?
በቃ ሀገሬን በጣም ነው የምወዳት።
ለምን መጣህ? እሺ ሀገሬ
ሀገሬ እዚህ ተምሬ
የምትወዳት ከሆነ ለምንድን እዚህ ሌላ ነገር አልክ?
አይ በቃ አባት ትቼዋለሁ። በቃ ትቼዋለሁ።
ለምንድን ነው የምትተወው?
እንዴ አልሄድም አልኩህ እንዴ አልሄድም እንዴ ተወኝ በቃ እንዴ።
እንዲህ ነው የሚያንከራትቱን አባቴ። እኔ እኮ ሀገር አፍቃሪ ባልሆን በቃ በጣም ተናድጄ አይወጣልኝም ነበር። አልወጣማ እኔ ዋሊያ በሉኝ አባቴ ከኢትዮጵያ በጣም የኢትዮጵያ ብርቅዬ ሰው። አላሙዲን ልጅ ከቤት V8 ይዞ ሲወጣ።
ወይኔ እኔ ዛሬ ወይኔ ወይኔ ወይኔ።
እንዴ አባዬ ምን ሆነህ ነው?
ና ግባ ና ና።
እንዴ ምንድን ነው?
አንተ የማንን ስም ለማስጠፋት ነው እንደዚህ የምታደርገው? ልጄ የማንን ስም ልታስጠፋን?
እንዴ ምን አድርጌ ነው? ምን አደረግኩ?
ለምንድን ነው V8 ይዘህ የምትወጣው ከቤት?
በቃ ዝቅ ብዬ ልኑር ብዬ ነው።
ውሾቹ ይዝለሉባት ብዬ አንድ ያስቀመጥኩት።
ዝቅ ብዬ ልኑር ብዬ ነው አባዬ። እንዴ
ዝም በል በቃ። አሁን እኔ ቋጣሪ ለማስባል ነው አይደል?
ኧረ እንደዛ አይደለም አባዬ።
በቃ ዝም በል አሁን ትቀጣለህ። አንድ ሳምንት ነው የምትቀጣው። ስማ።
እሺ ምንድን ነው ቅጣቱ?
ከዚህ በኋላ ለአንድ ሳምንት ነው ለ2 ቀን በቃ ለ2 ቀን አሳዘንከኝ። ለ2 ቀን ሙሉ ከቅቅልና ከጥብስ ውጭ አንድ ነገር እንዳበላ ፒዛ፣ በርገር አይቻልም። ሰምተሃል?
ኧረ ለምን
በቃ ስማ፣ ከዚህ በኋላ ሰምተሃል?
ኧረ አይሆንም።
ስማ፣ ከዚህ በኋላ ከፌራሪና ከቡጋቲ ውጭ አንድ መኪና ይዘህ ውጣና
እሺ ምን
እወቅ፣ የ100 ዶላር በርገር አበላሃለሁ።
ኧረ ጭካኔ ጭካኔ፣ እዩ ጭካኔ።
በቃ አዎ ጨክና። ለምን አልጨክንም?
ኧረ እንዲህ አይነት ጭካኔ
ለምን ስም ልታስጠፋ የኔን? በቃ ሰምተሃል? ከዚህ ይዘህ እንዳትወጣ እወቅ።
እሺ በቃ ለሙዲንይ እሺ አባዬ እንዲጨከንክ እሺ በቃ ቁርስ ልብላ። እሺ ዛሬ
ለዛሬ ቁርስ ብላ፣ ሂድ ይዘህ ሂድ። በቃ
ስንት ልውሰድሽ?
ሂድ $500 ውሰድና ሂድና ብላ በቃ።
እሺ ይሁና፣ ችግር የለውም። እሺ
እና ይሄን ሁሉ ጥፋት ሰርተህ የ1000 ዶላር የ2000 ልበላ የ500
በቃ እኔ እንዲህ ትጨክንብኛለህ።
አይ $500 ቅጣት ነው። የምን 50 ምናምን ሺህ ብር ማለት እኮ ነው። በ50 ምናምን ሺህ ብር ያለ ውድ ልጅ ምን ይበላል? ምንም ምንም አይበላም አባቴ። ለምን ቤት ይዞ ወጣ? እኔን ቋጣሪ ለማስባል ነው። አይ ይቺ የሀብታም ጭዌ ግን ያበደች ነች። የምሬ ነው። ቀልዷት ቀልዷት ደስ ትላለች። ውርሴን ከለከሉኝ።
ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ። እንዳማረው ሞተ። ወይኔ አጎቴ በቃ።
ሁላችሁም አንዴ ጸጥ በሉ። ወደ ንብረት ክፍፍል ልንገባ ነው። ወደ ንብረት ክፍፍል ስንገባ ወረቀቱ ላይ የሰፈረውን እንዳለም ተግባራዊ የምናደርገው ሁላችሁም ወረቀቱ ላይ በሰፈረው መሰረት ቤቴን፣ መኪኔን፣ ንብረቴን አንድም ሳይቀር ለልጄ ለቃላብ ብሎ ፊርማውን አኑሯል።
ቃላብ ማን ነው?
ወንድም ነው።
ወንድም ነው።
አዎ።
የእሱን ተው፣ የኔን ንገረኝ።
ለልጄ ለኤልያስ በጣም ለምወደው ልጄ አለ የስራ ሞራሉን አይቼ ሁለት ስንኝ motivate የሚያደርገው ጽሁፍ ጽፌለታለሁ። እሱን አንብቦ ይለወጥ። እሱን አንብቦ
Motivate motivate ለቀብሩ አንብቡለት። ለእኔ ምን ይጠቅመኛል?
ምን ማለት?
ለእኔ ምን ይጠቅመኛል? Motivate ይቀልዳሉ እንዴ? ፈጣሪ ሆይ አንዴ አንሳው፣ አንዴ አንሳው፣ ይሄን ሙትቻ አንዴ አንሳው፣ ሰድቤ ሙት። Motivate አንተ ሲጀመር ማን ነው ንብረት ተቀባይ ያደረገ? ማን ያደረገ?
ህግ ነው። መልቶ ነው።
አሁን ነው የሞተው። አሁን ነው ማለቅስለት። አሁን ነው ማለቅስለት።
ሁለት ስንኝ የ motivation ግን እሱን አንብበህ ተለወጥ ደስ ይላል። ኧረ ኤላ ትችላላችሁ። ማርያምን አንደኞች
አለ አንተ ለምንድን የገጨው?
ዘንባባውን ከምገጭ ብዬ ነው። ገብቶብኝ ነው። ገብቶብኝ
ይሄ የገባብህ? ናውረድ ናውረድ ናውረድ።
ዘንባባው እኮ ደህና ነው።
ቁልፉን አምጣ።
ዘንባባው ደህና ነው።
ቁልፉን አምጣ።
ዘንባባው ደህና ነው።
ቁልፉን አምጣ።
ዘንባባው ደህና ነው።
አይደለም ቁልፉን አምጣ።
ችግር የለውም። ይኸውልህ ዘንባባውን ከሚገጨው ይሄ ይሻላል።
ሀሳብህ እኮ ነው አንተ ሀሳብህ ሀሳብህ ነው።
ይሻላል እኮ ብዬ ነው።
ጭራሽ ዘንባባውን ለመግጨት ነው የመጣው።
ዘንባባው ደህና ነው።
ቁልፉን አምጣ። ቁልፉን አምጣ። ልቀቀው።
እስኪ ጉዳቱን ይኸው መጠኑን ይኸው።
ስንት ነው የምጨምረው? መኪና ላይ ስንት ነው የምጨምረው?
አይ ችሏል።
ግንቡ ገብቶብህ ነው።
ግንቡ ገባ።
ዘንባባውን ከሚገጭ ይግባበት።
ችሏል አላለም። እኛም ብዬ ነበር እኮ እኔ ተናግረን ነበር። ችሏል መባላችሁ የማይቀር ነው። አይዞን አይዞን
አይዞ አይዞ አይዞ።
ሰዓት አደጋ ሆነህ የሚጠሉህ የጂኤፍ ቤተሰቦች ቤት ሲቃጠል።
ተቃጠሉ ተቃጠሉ፣ ድረሱላቸው ድረሱላቸው ድረሱላቸው። መጣችሁ ደረሳችሁ ደረሳችሁ። አይ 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 አይ
ለዘንጥበት ነው እንደዚህ የመጣው ግባ እንጂ።
እንዴ ቦስ እንዴ ለምቤት ያንተ ጉድ ነው።
ወይኔ አዎ ሄልዬ ሄልዬ ግባ እንጂ።
አይ
ሄልዬ ሄልዬ እናቴ ሄልዬ hello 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 ነው ደርሻለሁ። በር ላይ ነኝ ውዴ፣ በር ላይ ነኝ። ቤት አይደለሁም። ኧረ እባክሽ ቤት አይደለሽም? Mother ና father ብቻ? አይ ኧረ ኧረ ምንም የሚያስደነግጥ ነገር የለውም። እንዲሁ ልጠይቃቸው ብዬ መጥቼ እኮ እግረ መንገዴ በዛውም ስለ ሽምግልና አወራቸዋለሁ። አንቺ ትንሽ ቆይተሽ ነይ። እሺ እናቴ፣ እሺ የእኔ ውድ፣ እሺ ቻው ቻው። ና ና ና ና፣ ይሄ ኦክሲጅን ምናምን መንፋት አቁም በለው። ና ና ና ና።
ምን ነው?
ይኸውልህ ስማ፣ ማዘርዮ እና ፋዘርዮ ብቻ ናቸው ቤት ውስጥ ያሉት።
ምን ነው?
ስማ፣ ይኸውልህ እኔ እድሜ ዘላለሜ ላጤ አድርገው ሊያስቀሩ አመድ ይሆኗታል፣ ይከስሟታል። ምን መሰለህ፣ ይሄ መኪናው ጀርባ በሁለት ጀሪካን ነዳጅ ሞልቼ አስቀምጫለሁ። ይዛና ሂድ ሂድ ሂድ። ካነሰ እንጨምራለን። እርሶ ተረጋጉ፣ ቤቶትን ይጠብቁ። ቤቶትን እነሱ ይኸውልዎት ተቃጥለው አመድ ሆኖ ሲከስሙ የለም በዛ ላይ ነው የኔ ህይወት የሚመሰረተው፣ የወደፊት ህይወት የሚመሰረተው። ክፉ ሰዎች ናቸው፣ ይቃጠሉ፣ ተዋቸው። አንተ አታጥፋ አልኩህ አንዴ፣ ውሃ አትድፋ።
Single አድርገው ሊያስቀሩኝ ደስ ይላል። አንዳንዴ ክፋት አለመስራት ቆንጆ ነው። ጭራሽ ነዳጅ ይዘናል አለም ጨምርበት። እስኪ መቻቸው ብቻ። የመጨረሻዎቹ ሁለቱ።
የ300,000 ብሩን ዘንባባ ጆን ዳንኤል ሲገጨው ምን ይላል?
ኧረ ወይኔ ኧረ ወይኔ።
እስጢፎስ ቢገጨው ምን ይላል?
ወየው አልኩኝ ወየው።
ቤኪስ ቢገጨው ምን ይላል? ቃል ኪዳንስ ብትገጨው ምን ትላለች?
ግን ምን ሆኜ ነው?
አብዱ ኪያርስ ዘንባባውን ቢገጨው ምን ይላል? አማኑስ ቢገጨው ምን ይላል?
ይፈረድብኛል።
ሔዋንስ ዘንባባውን ብትገጨው ምን ትላለች?
መጀመሪያ አይደል ያልተጀመረ።
መንሱርስ ዘንባባውን ቢገጨው ምን ሊል ይችላል? ጃኒስ ዘንባባውን ብትገጨው ምን ትላለች?
እኔ እዚህ ጋር depression ውስጥ ገባሁ፣ ተጨናነቅኩ፣ depression ውስጥ ገባሁ፣ ተጨናነቅኩ፣ ተጨናነቅኩ።
አይ አበደ ነው የመንሱሬ አበደ ነው አበደ ይከፈላል። አርገው ቀለል ማን ይሰማል? ይመችህ ይመችህ። አንደኛ አንደኛ ትችላለህ።
እንደሚከተለው እህታችን እናነባለሁ። ምንጊዜም በተሽከርካሪ ሲጓዙ ትርፍ ሆነው አይሄዱ ይላል። እንደው ምኗ ሰው ነሽ እንደው።
ምን አደረገች ደግሞ አሁን እቺ?
በቃ ያ kill me ከሚለው ቲሸርት አሳንሻለሁ። Kill me ጥሩ ቲሸርት ነው። Kill me የባለፈው kill me ለብሰህ ትሄዳለህ ብዬ የነገርኩህ ሰውዬ ይቅር በለኝ። አንዳንዴ እቀባጠራለሁ ሳወራ ማወራውን አላውቅም። Kill me ማንን ጎዳ? አልብሱኝ እኔ kill me። አሁን ይሄ እንዴ መቼም በጀርባሽ አይኖርሽም እላለሁ። ግድ የለም በጀርባሽ ዞርሽ አታነቢውም። አንቺ አታጥቢም እንዴ ልብስሽን? ታጥቦ አይሰጣም? ገመድ ላይ አታነቢውም እንዴ? ጠቅላላ ሰፈራችሁ አታንብቡ። እንደው ሲሰጥ አንቺ ራስሽ ምንድን ነው የሚለው ከጀርባ አይባልም። በፌስታል ይዘሽ ሄደሽ የተማረ ሰው ማስነበብስ እና እንዲህ ነን። በነገራችን ላይ ቲሸርቱ ቲሸርቱ ነው። በአብዛኛው የምንናገረውን ሆነን እየተገኘን አይደለም ዘንድሮ።
Okay፣ ትርፍ ተጭናል እንዴ?
የምንናገረው ሌላ ታሪክ ነው፣ የምንሰራው ሌላ ታሪክ ነው። ተነስቶ እንዴት ሀብታም መሆን እንዳለብህ እነግርሃለሁ። በጠዋት ተነስተህ ራስህ ጀግና ነኝ ብለህ አሳምነህ ወደ ስኬት ማማ መድረስ ቀላል ነው የሚል ሰውዬ አልተሳካለትም። በጠዋት ተነስቶ አያውቅም በህይወቱ። ሰክሮ ነው የሚገባው ማታ፣ ቀን 6 ሰዓት ነው የሚነሳው። ዝም ብሎ ነው በቃ የሚቦተረፈው ዝም ብሎ።
እውነት ነው።
የምናወራውን የምናቀርበውን ሪፖርት የምንናገረውን ዘገባውን አልተገኘንም።
እውነት ነው።
ምንም አልመስልም። በቃ የስህተት መንገድ ላይ ነን ያለነው። ልክ እንደዚህ ማለት ነው። የተሽከርካሪ ትርፍ ሆኖ አይጓዙ ደግሞ እርስዎን እኮ ነው እኛን እንደው አደፋፈርሽ ነው እና ስላለ አገራዊ በሽታ ይንቀልልን።
አሜን። ባለፈ አንድ ተመልካቻችን ነጭ ባህር ዛፍ ታጠነው ምናምን ምናምን ብላችሁ ነበርና ትንሽ አሁን እየበሰለ ነው ጉንፋኑ፣ ለመልቀቅ እየሞከረ ነው እና ድምፄ ትንሽ ከተበለሻሸባችሁ ከባድ ይቅርታ፣ የምሬን ግብዳ ይቅርታ ጠይቃለሁ። ሰሞኑን የዋንቲያ በጣም አነጋጋሪ ቪዲዮ አለ። ለምን አነጋጋሪ እንደሆነ ምናምን ምናምን አብረን እናወራበታለን። መጀመሪያ ቪዲዮ ነው መልከት። ዋንቲያ
በገዛች ወስደህ ሰርቀህ ትበላና ደሞ ተመልሰህ እኔኑ ልመና፣ ደሞ ተመልሰህ እኔኑ ልመና፣ ለምነኝ ለምነኝ እንደ እናት ለምነኝ፣ ለምነኝ ለምነኝ እንደ እናት ለምነኝ፣ ለዚህ ለዚህ እንጂ ለነፍሴማ አትሆነኝ።
ዋና ነው። ኧረ ሴክሲ ሴክሲ መጫወት ይሻላል። ይመችሽ ብቻ። አይ አሁን ዋና ላይ ነሽ። እሺ በቃ አመንን፣ ችግር የለውም፣ ልብሱም ቢሆን normal ነገር ነው ብለን እናስብ። መልቀቁ ለምን አስፈለገ ነው ጥያቄው። የምር ምን ያደርጋል አሁን እስኪ እንደዚህ፣ ከዛ ደግሞ ሴክሲ ምናምን የተሽለጠለጥሻት ነገር ደስ አትልም። ብቻ እኔ እስኪ ጀጅ ምናምን ለማድረግ አይደለም፣ ቪዲዮ ላይ የተጻፉ comment ኦች በጣም የሚያስጠሉ ናቸው እና ለምን ያንን comment መጻፍ አስፈለገ? ደባሪ ነው ማለት በጣም የምትሳደቡ ሰዎች አላችሁ። ቀፋፊ ቀፋፊ የሆነ ስድብ በቃ እንደ ሙሉ ፍቱ በቃ። ሰሞኑን መነጋገሪያ የነበረ ከዛም በፊት የምታውቁት በሰይፉ ሾው የተጋቡትን አርቲስት ናታይን ታውቁታላችሁ። እና እሱ ልጅ ምን አደረጉት? ለፊልም ተብሎ የተሰራው ሜካፕ የፊቱ የደማ ምናምን እንደምታዩት ፎቶ እና ይህን ፎቶ በመጠቀም ደበደቡት፣ ቀጠቀጡት ተብሎ ቲክቶክ ላይ ሲወራ ስላየው ነው። እና ያው እኛ ደግሞ እውነት እውነት መፈላለጥ የኛ ስራ ነው። እና እንደምታዩት ሜካፕ ነው፣ ለፊልም የተሰራ ነገር ነው። እና ማንን ነው የምትሸውዱት? የምሬ ነው። በጣም ያስጠላል። በዛ ላይ ጥቅም አታገኙም። እንዲደበደብ ትፈልጋላችሁ ነው? እንዴት ነው? አይገባኝም። የምሬ ነው። እና እንደዚህ አይነት የሚደባብር ነገሮችን ባትሰሩ ቆንጆ ነው። ሰዎች ያስጠላል ለማለት ነው። ምርጦች የዛሬ ቪዲዮ ይመስል ነበረ። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠረጠርም። በቀጣይ ከዚህ በሚበልጡ ፏፏ ባለ ቪዲዮዎች እንገናኛለን። እስከዛ ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። የምሬ ነው። እንደኔ የሚወዳችሁ ሰው አታገኙም። ቻችሁ ከናፈኳችሁ እንደተለመደው ይደወል ይደወል ደውሉ።